ሰላም፣ እንዴት ናችሁ? ኢየሩሳሌም ነጋሽ እባላለሁ። የቀድሞ ኢትዮጵያ የሴቶች እግር ኳስ ብሔራዊ ቡድን የመጀመሪያ አምበል ነኝ በታሪክ። እንግዲህ ይህን ሳውራ ሁሌ ነው ደስ የሚለኝ ማለት ነው። ዝም ብዬ ያገኘሁት ስላልሆነ፣ ብዙ ስለለፋሁበት፣ ስለደከምኩበት በዚህ ደስ ይለኛል። ባለትዳር ነኝ፣ የአራት ልጆች እናት ነኝ። አንደኛዋ የለችም፣ አሁን ወደ ጌታ ሄዳለች። እግር ኳስ ተጫዋችነት ስለሆነ በዋናነት ኢየሩሳሌም ነጋሽ ሲነሳ የሚታሰበው፣ ስለ አጀማመሬ ትንሽ ነገር ልበላችሁ። Like እግር ኳስ የጀመርኩት በጣም በልጅነቴ ነው። ሰፈሬ ለገሀርን አካባቢ ነው። ጨርቆስ ነው በተለምዶ ስሙ፣ ግን ለገሀር የሚባል አካባቢ ነው። ብዙ ኳስ ተጫዋቾች የፈሩበት ቦታ ነው እና ሲጫወቱ እያየሁ ነው ያደግኩት። ምናልባት 6-7 ዓመቴ ላይ እኔም ጀምሬዋለሁ። ራሴን ሳውቀው ብቻ ኳስ እየተጫወትኩ ነው ያገኘሁት። እንዴት ጀመርሽ አላውቅም፣ ግን ፎሪ ሲወጣ ምናምን አቀብላቸው ነበር ይመስለኛል። ስለዚህ እንግዲህ ራሷ ኳሷ ማኗ አስነክታ አስገብታኛለች ብዬ አስባለሁኝ። ኳስ የጀመርኩት እንደዛ ነው። ጋሽ ተፋ ፕሮጀክት ውስጥ ነው የገባሁት ለመጀመሪያ ጊዜ። እዛ የተወሰነ ጊዜ ቆየው። ከዛ አዲስ ኮከብ ገባው፣ ድሬ ቶሌራ የሚያሰለጥንበት ክለብ። ከዛ አዲስ አበባ ምርጥ መመረጥ ቻልኩኝ። እንዲህ እንዲህ እያልኩ ከዛ ደግሞ national ብሔራዊ ቡድን join አረኩ። ይሄ ጉዞ ማለት እንደዚህ አሁን ሳወራው በጣም በትንሽ ደቂቃ ይመስላል፣ ግን በጣም ብዙ ዋጋ የተከፈለበት፣ ከለገሃር እስከ ጃልሜዳ በእግር እየሄድኩ እየተመለስኩ እስከ 17 ዓመት ባለው ጊዜ ውስጥ ከጓደኞቼ ጋር የመለያየት እድል ነበረኝ። አንዳንድ ጓደኞቼ አንዳንድ ሱስ ውስጥ የመግባት tendency ነበራቸው እና እንግዲህ እንዳልኩሽ ነው፣ ብሔራዊ ቡድን ማሊያ ስለሆነ የሚታየኝ ጓደኞቼ መቁረጥ ችያለው። ምንም እንኳን ትምህርቴ ላይ focus ባላረግም ግን ህልሜ ላይ focus አደርግ ነበር። 1994 ነው ብሔራዊ ቡድን join ያደረኩት። የኢትዮጵያ ለመጀመሪያ ጊዜ ሶስተኛ አፍሪካ ዋንጫ ስታልፍ እንግዲህ ቡድኑን ካሳለፉት ሰዎች መካከል፣ ከጓደኞቼ መካከል አንዷ እኔ ነኝ። በአሳዛኝ ሁኔታ 2 ዓመት ተኩል ነው በብሔራዊ ቡድን የቆየሁት። ከዛ በኋላ ከባድ ጉዳት ገጠመኝ። ያ ከባድ ጉዳት ከኳስ አገለለኝ። እንደዛም ሆኖ ግን ከኳስ አልጠፋም አልርቅም ነበር። ኢትዮጵያ ቡና ነበር የምጫወተው እና ኢትዮጵያ ቡና ለመጀመሪያ ጊዜ እንግዲህ በሴቶች ታሪክ still ም አልተደገመም፣ ውጭ ልኮ ነው ያሳከመኝ። ይሄ እንግዲህ በወቅቱ የነበረኝን ችሎታ፣ ቡድኑን ላለማጣት የነበረው ፍላጎት እና ደግሞ ተጠቅሞ የሚጥል የሚተፋ ቡድን እንዳልሆነም የሚያሳይ ነው። በዚህ አጋጣሚ አክብሮቴን ፍቅሬም ዛሬም ትኩስ መሆኑን ለኢትዮጵያ ቡና ቦርድ አመራር፣ በወቅቱ ለነበሩት ደጋፊዎች ሁሉ ምስጋና እናቀርባለሁ። ታክሜ ከመጣሁ በኋላ ምንድነው rehabilitation ጊዜ ሰው ያስፈልግ ነበር፣ አብሮኝ የሚሰራ፣ የሚያሰራኝ፣ ግን ያንን እድል አላገኘሁም። ስለዚህ በምችለው በራሴ፣ አሁንም ኢትዮጵያ ቡና የዋና ሂልተን ሆቴል ከፍሎልኝ፣ ጎልደን ጂም የጂምናዚየም ከፍሎልኝ ያንን አደርግ ተግቼ አደርግ ነበር። ግን ምን ያክል duration ይኑረው ምን ይኑረው የሚል ስለማላቀው በራሴ የምችለው ነው የሞከርኩትና ወደ ጨዋታው ልመለስ የተወሰነ ሲቀረኝ መልሶ fail አረገ እና almost በዛው አመት ጫማ ሰቀልኩኝ ማለት ነው። ከዛ በኋላ እንግዲህ ለረጅም ጊዜ ከቆየ በኋላ የ coaching course ወስጄ ደግሞ ድጋሚ ወደምወዳት እግር ኳስ ተመልሻለሁ። አላማው፣ የተመለስኩበት ትልቁ አላማ እውነት ለመናገር ጓደኞቼን ሳያቸው፣ ከዛ ከኛም በኋላ እየመጡ ያሉትን ሴቶች ሳያቸው አብዛኞቹ ሴትነታቸውን ተቀብለው በሴትነታቸው የሚጫወቱ ሳይሆኑ ወንዳ ወንድ መስለው ነው የሚጫወቱት እና ከዛ ደግሞ ይሄ ግብ አስቀምጠው የሚጫወቱ አይደሉም። የእለቱን የወሩን ብር ያገኛሉ። ከዛ ሩቅ የሚያዩ አልነበሩም እና ብመለስና ከኔ ተሞክሮ share ባረጋቸው፣ ያለኝንም ደግሞ ኳሳዊ እውቀት ባካፍላቸው አንድ የሆነ ነገር ጠብ ማድረግ እችላለሁ በህይወቴ የሚል ሀሳብ ስለነበረኝ ነው ወደ coaching ኡ የተመለስኩት። Then coaching መጣው። ከአንደኛ ደረጃ ጀምሮ ነው የወሰድኩት ስልጠናውን። ከዛ ኢትዮጵያ ቡና ነው እንግዲህ የጀመርኩት። አሁንም ድጋሚ ኢትዮጵያ ቡና ተመልሼ የመጣው ምክትል coach ሆኜ ነው የጀመርኩት። ከዛ አንደኛውን አመት ምክትል coach ሆንኩ፣ 2 አመት ዋና coach ሆኜ ያገለገልኩ። ከዛ ቀጥሎ ከኤሌክትሪክ ስፖርት ክለብ ጋር ነበር የተገናኘነው። ከነሱም ጋር 6 ወር ቆየኝ። Actually 2 አመት ውል ነው የነበረን እና በአንዳንድ ምክንያቶች ሳንግባባ ቀረን፣ በዛ ተለያየን። እንግዲህ በአሰልጣኝነት ይህን ያክል ጊዜ ቆየ። በመሀል ግን ወደ ኢትዮጵያ ቡና ዋና coach የምሆንበት ጊዜ ላይ ብሔራዊ ቡድኑ የማሰልጠን እድልም ነበረኝ። ምክትል አሰልጣኝ ሆኜ ከመሰረት ማኒ ጋር ለመጀመሪያ ጊዜ ሴካፋ የሴቶች ሻምፒዮና ሲያዘጋጅ ኢትዮጵያ እንግዲህ ሶስተኛ ሆና የናስ ሜዳሊያ ይዘን መጥተናል። በዛም በጣም proud አድርጋለሁ በወቅቱ በነበሩት coaching staff ኦች እንዲሁም ደግሞ ተጫዋቾችም ጭምርና እንግዲህ በ coaching ደግሞ የዚህን ያክል ቆይቻለሁ። ወደ እንቋ ታብራ ስመጣ የተነሳሁበት መነሻ አንድ የቴሌቪዥን ፕሮግራም አይቼ ነው። ከተዘጋው ዶሴ የሚል ፕሮግራም ነበረ። አረብ ሀገር የነበረች ሴት ከዛ ደግሞ ጓደኛዋ ጋር መታ ያረፈች፣ ከዛ ደግሞ የሆነ ሰው አገባች። ያ ያገባችው ሰው ከእሷ ጋር meet የሚያደርግ አልነበረም። ከዛ ደግሞ ብቻ እንዲህ እንዲህ ሄደው ሄደው መጨረሻ ላይ ግን ይገላታል ነገር፣ ትሞታለች። ከነ ልጇን ይዛ ትሞታለች። ልጇ በህይወት አለ። Process ኡ ሰፊ ነው፣ እንትኑ ታሪኩ ሰፊ ነው። ግን ምንድነው በዛ ወቅት የተረዳሁት ነገር ሴት ልጅ መማር አለባት። በቃ ማለት መማር አስተሳሰብሽን ስለሚያሰፋ ነው አይደለ? ምህዳርሽን ስለሚያሰፋ ነው። መማር ነገሮችን በጥልቀት እንድታስቢ ስለሚረዳ ነው። መማር confidence ም ስለሆነ ነው። አንዲት የተማረች ሴትና ባልተማረች ሴት መካከል ያለው አንዱ ትልቁ ነገር confidence ነው። ያን confidence ደግሞ አንዲት ሴት gain ካደረገች ለነገሮች ትቸኩላለች ብዬ አላስብም። እኔ እንግዲህ አንድ ሰው ያስባል ብዬ ካሰብኩ በዚህ መንገድ ትዳሯን መምረጥ ትችላለች። ቀጥሎ ምን ማድረግ እንዳለባት ማሰብ ትችላለች። እቺ ሴት ከአረብ ሀገር ያመጣችውን ገንዘብ በጠቅላላ ትዳሯ ላይ መጥፎ ነው ብዬ አልኩ አይደለም፣ ግን ትዳሯን ከመያዟ በፊት እንዴት ነው ማስቀጠል የምችለው ኑሮዬን ብላ ማሰብ ነበረባት ብዬ አስባለሁ። ምክንያቱም እየሰራች ቢሆን ትዳሯም sustain ያደርግ ነበረ ብዬ ስለማምን እና የገጠማትን ባል ደግሞ የዚህ አይነት አልሆነም። በዛ መንገድ ህይወቷ ያልፋልና ሴቶች መማር አለባቸው። ሴቶች ወደ ውስጣቸው መመልከት አለባቸው። ሴቶች ይሄ ኢትዮጵያ ውስጥ ነው፣ ኢትዮጵያ ውስጥ I think ዓለም አቀፍ ይመስለኛል፣ ማግባት የሚለው ሀሳብ የህይወት ግብ ነው ለብዙ ሴቶች። እኔ ጋብቻን ከሚወዱ ሰዎች መካከል ነኝ። As a Christian ም ከሚያስተምሩት ሰዎች መካከል ነኝ። ግን ባል ማግባት ultimate goal፣ በቃ ካላገባች ቆማ ቀረች የሚለው አስተሳሰብ ብዙ ሴቶችን የማይሆን ትዳር ውስጥ ከቷቸዋል። ታግባ፣ ግን አስባበት ታግባ፣ የሚበጃትን ባል አስባ ታግባ፣ የሚጠቅማትን ማለት ከእሷ ጋር meet የሚያደርገውን፣ ነገ ልጆች ወልደው አብረው መሄድ የሚችሉበትን፣ ጤነኛ ትዳር ልትመሰርት ጤነኛ ቤተሰብ ሊኖራት የሚችልበትን ባል ታግባ ነው እንጂ እንደው አላገባችም ቆማ ቀርታለች የሚለው concept ብቻ የሆነን ሰው ይዛ እንዳትገባ ነው የኔ ጥያቄ እንጂ ሴት ልጅ ባል ማግባት አለባት በደስታ ደስ ይላል። ትዳርን የሰራ እግዚአብሔር ነው። ጋብቻን የሰራ እግዚአብሔር ነው። ስለዚህ አበረታታለሁ ጋብቻን ማለት ነው። ግን ማንን ታግባ፣ መቼ ታግባ እና ለምን ታግባ፣ እነዚህ ነገሮች መመለስ አለባቸው እና ሴቶች በዚህ አቅጣጫ መማር አለባቸው፣ ማወቅ አለባቸው። አንዲት ተማሪ ትምህርት ቤት ስትሄድ ነገ ልክ በዘፈንም በምንም እንደሚባለው ብረት መዝጊያ ባል ብላ እያሰበች የምትማር ከሆነ አትማርም። ዝም ብላ ነው ፊደል ማለት ተመላልሳ 12ኛ ክፍል ትጨርሳለች ምናምን ምናምን። ያ እንዴት የህይወት ግብ ይሆናል? ብረት መዝጊያ የሚሆን ባል እስካልተገኘ። ሲቀጠልስ ደግሞ ብረቱን ለምን ራሱ አዘጋውም? ብረት የሚዘጋ personality፣ ብረት የሚዘጋ ስራ፣ ብረት የሚዘጋ ምንድነው ስራ ሰርታ ደግሞ ትዳር መያዝ አትችልም ወይ? ለምንድን ነው ብር ሲታሰብ ወይ የሆነ ተድላ ሲታሰብ ምቹ ነገር ሲታሰብ ሀብታም ባልን እያሰበች ትምህርቷን lose የምታደርገው? እና ይሄ በጣም በጣም serious ነበር ለኔ እና መነሻ ሀሳቤ እሱ ነው። አንድ ሁለተኛ ነገር እኔ ሴት ሆኜ ኳስ መጫወት አትችይም ያለኝ ማህበረሰብ ትዝ ስለሚለኝ ዛሬም ድረስ፣ ዛሬ ኳስ ተፈቅዶ ሊሆን ይችላል፣ ግን ሴቶች አይችሉም ተብሎ የሚታሰብባቸው ነገሮች አሉ። ይሄ concept ልክ ነው ብዬ አላስብም። ለምሳሌ እኔ ኳስ መጫወት እችል ነበር። በጣም ጎበዝ ኳስ ተጫዋች ነበር። ምናልባትም አሁን ድረስ በእኔ ቦታ አልተተኩም ከሚባሉ ተጫዋቾች መካከል አንዷ ነኝ። ከዚህ እችላለሁ ኳስ መጫወት ማለት ነው። ልክ እንደኔ ደግሞ በሌላ field ምትችል የተሰጣት፣ ያልተሰጠንን አይደለም። Okay፣ የተሰጣት ሴት ስለሆነንም ተግበስብሶ ይሰጠን ማለትም አይደለም። የምንችለው የተሰጠንን ነገር ማድረግ እንችላለን እና ይሄንን አስተሳሰብ ለሴቷም ውስጥ ማስረጽ እና ማህበረሰቡንም ደግሞ ይሄንን ማስተማር ያስፈልጋልና እንቋ ታብራ የሚል ድርጅት ጀመርኩኝ ማለት ነው። NGO ነው እና እንቋ ታብራ ሁለት ትርጉም ነው ያለው። አንደኛው አንቺ ውስጥ እንቁ አለ እና እሷ እንቁ ታብራ ነው። እንቁዋ ታብራ አንቺ ውስጥ ያለችው። ሌላኛው ደግሞ ለማህበረሰቡ እንቁዋ ታብራ፣ ተዋት፣ አትሸፍኗት፣ አትጋርዷት፣ የሆነ ነገር አትደርቱባት፣ ባላት color ታብራ፣ ባላት color ትድመቅ። እንደዛ ስትሆን ለትዳሯም፣ ለልጆቿም፣ ለማህበረሰቡም ጠቃሚ ትሆናለች። እስቲ ዝም ብለሽ በጣም የተማረች ሴት ያለችበት፣ በጣም በቃ ጎበዝ ማስተርስ ያላት ብቻ የሆነ በትምህርት የሆነ ቦታ የደረሰች ሴት ቤት ውስጥ ሁለት ሶስት ልጆቿ ባለ ዲግሪ ናቸው or something like እንደዛ ነው። ይሄ ማለት ኩራዝ ይዘው የሚያበሩ የነበሩ ያልተማሩ ልጆቻቸውን ያስተማሩ እናቶችን ሳንዘነጋ ማለት ነው። እና ጠንካራ እናት ባለችበት፣ ግብ የገባት፣ አላማ የገባት፣ ራዕይ የገባት እናት ባለችበት ቤት ውስጥ ልጆች successful ይሆናሉ። ትዳር በጣም በቃ successful ይሆናል። ይሄንን ማስተማር በጣም ውስጤ ይናፍቅ ነበር። ስለዚህ እንቋ ታብራን መሰረትኩኝ። እንቋ ታብራ አራት pillar ኦች ናቸው ያሉት። አንደኛው training ና counseling ነው። ይሄንን meet ለማድረግ በውስጧ ያለውን እንቁ እንድታበራ የምትችልን ሴት ለመፍጠር counseling ና training እንጠቀማለን። Training ኡ ለማህበረሰቡም የምንሰጠው ነው ማለት ነው። ሁለተኛው የእንቋ ምሽት የሚል ፕሮግራም ነበረኝ። አሁን እንኳን ተቋርጧል፣ 2 ዓመት ሆኖታል። በገንዘብ ችግር ነው የተቋረጠው። ምክንያቱም የሆቴል አዳራሾች በጣም ውድ ሆኑ፣ እኛ ደግሞ አስከፍለን አናስገባም። ማህበረሰብ የምንጠቅም ነን ብለን ከማህበረሰብ ገንዘብ እየወሰድን ያንን ማዘጋጀት ስለማንችል ማለት ነው። እና በጣም ጥሩ ፕሮግራም ነበረ። ስለ ሴቶች የሚወራበት፣ ስለ ትዳር የሚወራበት በጣም ጠቃሚ ፕሮግራም ነበር። ሶስተኛው ደግሞ ለእንቋ ዘመድ እንሆናት ነው። ለእንቋ ዘመድ እንሆናት በጣም ብዙ ሰው የሚወደው ፕሮግራማችን ነው። ሆስፒታልና ማረሚያ ቤት ያሉ ሴቶችን ነው የምንረዳው። ለምሳሌ ማረሚያ ቤት ስትሄጂ 6-7 ዓመት ቤተሰቦቿ ልጆቿ ዞረው ያላዩት ሴት ታገኛለች። የገባችበት ምክንያት ምንም ሊሆን ይችላል። እንደዚህ አይነት ሴቶችን እንሄዳለን፣ ጎበኛቸዋለን። ሞዴስ በጣም ከባድ ችግር ነው ማረሚያ ቤት ውስጥ ላሉ ሴቶች። እኛ የሄድንበት የነበረው የተወሰኑ ማረሚያ ቤቶች አንደኛው በተለይ ከፍራሻቸው ላይ እየቆረጡ ነበር የሚጠቀሙት እንደ ሞዴስ፣ ብናኝ ያለው ምናምን እንዴት ደባሪ እንደሆነ ማለት ነው። እና ከተማ አለን ብለን የምናስብ በተመቻቸ ሞዴስ እንኳን ወር አበባ መቀበል እንዴት አስቸጋሪ እንደሆነ እንኳን በዛ ቦታ። እና ለእንደዚህ አይነት እናቶች ልጆች ላሏቸው ምግብ እንወስድላቸዋለን፣ እንደዚህ እናደርጋለን። ሆስፒታልም ደግሞ ኖረው የሚያገላብጣቸው ያጡ ሰው የሌላቸውን ዳይፐር፣ ሞዴስ መሰል ነገር እንወስዳለን። ጸጉራቸውን ቅባት እንቀባለን። Yes፣ የደረቀ ጸጉራቸው ማለት አስታዋሽ ያለ ምን ትርጉም እንዳለው ያቺ የተኛች ሴት ናት ይመስለኛል የምትረዳው የሚገባት። እና ለእንቋ ዘመድ እንሁናት የሚለው ፕሮግራማችን ይሄን ይሰራል። ሌላው አራተኛ እንግዲህ አሁን በቅርቡ የተጨመረ ነው፣ 3 አመት ሆኖታል እሱም ፕሮጀክት፣ ሩት Support Group ይባላል። ሩት Support Group እንግዲህ ሩት ከኔ ልጅ ስም የወጣ ነው። የዛሬ I think አሁን ህዳር 30 ሲሆን 3 አመት ይሆነናል። So ሩት ትባላለች። እንግዲህ እኔ ቀድሜ ነው ለልጆቼ ስም የማወጣው እና ሆዴ ውስጥ እንዳለች 8 ወር ከ15 ቀን አካባቢ ላይ ህይወቷ አለፈ፣ ሞተችብኝ። ስለዚህ እንደኔ ልጆቻቸውን ማየት ናፍቀው ማየት ያልቻሉ ግን ደግሞ ባለማየታቸው ምክንያት ደግሞ ያዘኑትን ሀዘን grief ኣቸውን process እንዳያደርጉ የተከለከሉ እናቶች ብል ይቀለኛል። እነሱን እናቶች ሰብስቦ ውስጣቸው ያለውን pain process እንዲያደርጉ የሚረዳ፣ እርስ በርስ ሀዘናችንን የምንከፋፈልበት፣ psychological support የሚሰጥበት፣ emotional support የሚሰጥበት support group ነው። አንድ sect ነው እና እንቋ ታብራ እነዚህን አራት ፕሮግራሞች ይዛ ትሰራለች። በእነዚህ ጊዜያቶች ውስጥ እንግዲህ ወደ 6600 ሰው በላይ support አድርገናል። በእነዚህ በአራቱም pillar ኦቻችን ማለት ነው። አብረን እናልቅስ እንበርታም ነው ርዕሱ። Support group ነው ዋናው ትልቁ ስሙ፣ ግን title ኣችን ፕሮግራሙን ስናዘጋጅ እንደዛ ነው። የሚደንቅሽ በጣም ብዙ ስድብ አስተናግጃለሁ። ብዙ ብዙ ብዙ። ያ ኢትዮጵያ ውስጥ ሁሌም ነው። I don't know why አዲስ ነገር ሲመጣ ሰዎች ልባቸውን ሰፋ አድርገው ምን ይሆን ብለው ከማለት ይልቅ ድንጋይ አንስቶ መወርወር ይቀላል። ልክ ነገሩ happen ካረገብኝ በኋላ ያው counselor ም ስለሆንኩ እንዴት አድርጌ process ማድረግ እንዳለብኝ አውቅ ነበር። ይሄንን ፕሮግራም ስናደርግ በሁለት ዙር 40 ሴቶች ናቸው የተካፈሉት። ስድስት ሰዎች ራሳቸውን ለማጥፋት የሚሞክሩ የነበሩ ነበሩ እዛ ውስጥ። ለምን? Pain ኡ ተጠራቅሞ ተጠራቅሞ overwhelm ስላደረጋቸው፣ መውጣት ስላልቻለ፣ ባሎቻቸው ስላልተረዷቸው፣ በቃ ምን ታካብጃለሽ ሁሉ የሚሉ ባሎች አሉ። By the way በዚህ ሁኔታ ውስጥ ፈቶዋት ትቷት የሚሄድም ሰው ደግሞ አለ። በቃ ሁለቴ እንደዚህ ገጥሞሻል አንቺ አትወልጂም ብሎ በዚህ pain ውስጥ እያለች ተትታ የሄደች እህት አውቃለሁ። ማለት እንደዚህ አይነት መዓት። ስለዚህ እነዚህ እናቶች ይሰበሰቡና ያወራሉ። እንዴት ነበር ልክ ልጅሽን ስታምጪ ከሆነ ያጣሽው ወይ ደግሞ ቀድመሽ ከሆነ የሰማሽው ምን ተሰማሽ? ምን ነበር ማለት ቁስሉን ነው የሚነካውና pain ኡ ቀላል አይደለም። በቃ ማልቀስ ነውና ለቅሶ ቤት ነው ይመስለኝ ነበር። በጣም ብዙ እናቶች ተፈውሰው ሄዱ፣ ደህና ሆነው ሄዱ። ይሄ እንግዲህ face to face ያገኘኋቸው ናቸው። በስልክ ደግሞ ያወራኋቸው በጣም ብዙዎች ናቸው። ከነሱ መካከል በቃ ሙስሊም እህቶቼን አልረሳም። በተለይ አንደኛዋ በቃ ወላሂ አለች፣ ወላሂ እኔ ነገ ሄጄ ሱቄን ከፍታለሁ አለች። እንግዲህ አመት ከምናምን ቤቷ የተቀመጠች በሀዘን የነበረች ሴት ናትና interview ን አይታ ከኔ ጋር አብራ grief አርጋ አልቅሳ እሱን process አድርጋ ወጥቶላት next day እንግዲህ ስራዋን የጀመረች። ልክ እንደዚህ ቤቱ ይቁጠራቸው። ከዓለም ዙሪያ ከተለያየ ሀገር የደወሉ የተጽናኑ ብዙዎች ናቸውና ኑ አብረን እናልቅስ እንበርታም። አላማ ይሄ ነው። ኑ እናልቅስ then ደግሞ አብረን እንበርታ። 15 ዓመት፣ 16 ዓመት፣ 17፣ 21 ዓመት pain የነበረባት የተገኘች ሴት ነበረች ቤቲ፣ 21 ዓመት ነገሩ ከተከሰተ። እና ሀዘንን ጊዜ ሳይሆን process ነው የሚያወጣው እና አግዟቸው እንደዚህ አይነት እናቶችን እላለሁ።